ሞኝ ባሏን የምታሰቃየው ቀበጥ ሚስት ከባለፈው የቀጠለ ይዘን መጥተናል። እንግዲህ ቲና ሙሉ አመለካከቷ ሳራ ላይ ሆኗል። ሳራን ማሰቃየት፣ ሳራን ብዙ ነገር ማድረግ ትፈልጋለች። እንዲሁም ደግሞ ሁሉን ነገር ያለ ጥፋቷ ሳራ ጥፋተኛ እንድትሆን ራሷን ጥፋተኛ ነኝ ብላ እንድታምን ጥረት ታደርጋለች። እንዲሁም ደግሞ ሁሉን ነገር ስለ እኔ መጥፎነት ለአማኑኤል ነግረሸዋል እያለች ታሰቃያታለች። ሳራ ግን ለአማኑኤል ኢርና ለራሷ አትነግረውም። ምክንያቱም ቲና አውሬ እንደሆነች ማንኛውም ሰው ያውቃል። ባሏን ያስገደለችው እራሷ ናት፣ ግን ሳራ አይደለችም። ሳራን ግን ሀብሉን ቀይረሽ ስለሰጠሽ ነው ባሌ የተገደለው እያለች ሙሉ ጥፋተኝነት እንዲሰማት ጥረት ታደርጋለች። ያሳዝናል። ነገር ግን ሁሉን ነገር በመከታተል ሁኔታዋን በማየት አማኑኤል ለቲና ያለው ጥላቻና ክትትል የተለየ ነው። ከሷ የባሰ አውሬ ተፈጥሮባታል ማለት ነው። እሷ ግን ሳራ ላይ ነው መጥፎ ነገር እያሰበች ያለችው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላማችሁ ይብዛልኝ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ሞኝ ባሏን የምታሰቃየው ቀበጧ ሚስት ባለፈ እንግዲህ ከዩዲት ቤት ከጓደኛዋ ቤት ቅዱስንና ቲናን ዩዲት መስተንግዶ ጠርታቸው ነበር። መስተንግዶ ስጠራ ደግሞ ደረጀ ያውቃል በደንብ። ደረጀ ማለት ትልቁ ሰውዬ የዩዲት ፍቅረኛ ማለት ነው። እና ያውቃል እሷና ዩዲትና ደረጀ ያው እንደመጣ ነግረዋለች ማለት ነው። ቲናና ቅዱስ መስተንግዶ ዩዲት ቤት እንደሚመጡ ከዛም ቅዱስ ደግሞ ያው ባለፈ ብዙ ችግር ስላደረሰበት ደረጀ ምንድን ነው ድጋሜ እኔ በዞርኩበት እንዳትዞር እኔ ባየው ቦታ እንዳላይህ ብሎ አስጠንቅቆታል። ዛሬ ግን ዩዲት እቤት ውስጥ ደረጀን አስቀምጣ ጠርተዋለች። መስተንግዶ ስጠራቸው ደረጀም ዩዲትን ጠይቋታል። ዛሬ ምንድን ነው ለየት ያለ ሆነሽ የጠበቅሽኝ ሲላትም እቤታችን ምርጥ እንግዳ ይመጣል፣ ስለዚህ በደንብ ታስተናግዳለህ ስትለው okay ብሎ ሲመጡ ቲናና ቅዱስ ናቸው። ከዛም እንግዲህ ቅዱስ በመጨነቅ በመርበትበት ላይ ለምን ይሄ ሰውዬ እዚህ መጣ? ዩዲት ለምን እኔን እዚህ ቀጠረችኝ? መስተንግዶ ብላ ጠራችኝ? ቲናስ ከዩዲት ጋር ምን ተመካክረው ነው በሚል በፍራቻ ተውጧል ማለት ነው። እናም አሁንም ቲናንና ዩዲትን አላመናቸውም። ምክንያቱም ያ ብዙ ስቃይ ያደረሰበት ሰውዬ አሁንም እዛ ቦታ የተገኘው በምን ምክንያት ነው? ምክንያቱ ምንድን ነው? በማለት ጥያቄ ፈጥሮበታል ማለት ነው። እናም ለጓደኛው እንግዲህ በጣም በጣም ምንድን ነው ምን ሆነህ ነው የተጨነቅከው ሲለው ጓደኛውም ቅዱስን እኔማ የተጨነቅኩበት ምክንያት ምንም አልገባኝም። ቲና ምን አስባ ነው? ዩዲትስ ምን አስባ ነው? መስተንግዶ ከጓደኛ ቤት አለ ብላ ቲና ዩዲት ቤት ይዛኝ የሄደችው ያን ሽማግሌዋን እዛ አስቀምጣ ነው ደረጀን። ስለዚህ እሱ ደግሞ ከዚህ በፊት ግፍ ሰርቶብኛል፣ እንዲሁም ደግሞ ኃይሉንም የገደለው እሱ ነው። ስለዚህ እኔንም በሆነ ወጥመድ አጥምደውልኝ ነው በማለት ለጓደኛው እያወራው ነበር። ጓደኛው ደግሞ ተው እባክህ ቲና ከፍቅር ውጭ ሌላ ምንም አታውቅም፣ አሁን ላይ በጣም ስለምታፈቅርህ ነው እንጂ ሌላ ነገር አስባ አይደለም። ዩዲት ደግሞ አንተን አትፈልግም አይደል? በሌላ መንገድ አታይህም። ስለዚህ ለአንተ መጥፎ አስበው ሳይሆን አጋጣሚ ነው የሚሆነው በማለት ጓደኛው ሲያረጋጋው፣ ቲናን ትወዳታለህ፣ ታፈቅራታለህ አይደል ሲለው ቅዱስን ጓደኛው ስለምን ፍቅር ነው የምታወራው? አላፈቅራትም እያለ ነበር። አሁን ቅዱስ ቲናን እየተበቀላት ነው። አያቸው እንዳውም ብዙ ግምት ወስዶባታል። ባሏን ያስገደለች ለባሏ ያልሆነች ለእኔ አትሆነኝም፣ ኃይሉን ያስገደለች እያለ ሴት ልጅ ለባሏ ለቀድሞ ባሏ መልካም ያልሆነች ለእኔ መልካም አትሆንም፣ አሁንም ታስገድለኛለች በማለት ጥርጣሬ ውስጥ ገብቷል ማለት ነው። እና እንግዲህ ቲናና ዩዲት ደግሞ ቲና ቤቷ ሄዳ ያው ማዘር እያመሸ ስለምትገባ ለምንድን ነው የምትገቢው ምናምን በሚሏትም ሰዓት ከጓደኞች ጋር ነው እያለች ጣጣ ነው የምታበዛው ማለት ነው። ምክንያት ነው። እሷ ግን ሁል ጊዜ ውጭ ነው ማለት ነው። ውጭ እንደፈለገች ናት ቲና። እናም ዩዲት ትደውልላት፣ በቃ ስላመሸወኝ ሴትየዋ በጣም ለምን ወጣሽ ለምን እያሉኝ ነው እያለች ነው አሁን። የሀይሉን እናት ቲና ማሰቃየት ትፈልጋለች። ነገር ግን ግዴታ ማስተዋላቸው መመለስ እንዳለባቸው ደግሞ ታምናለች። ምክንያቱም ቲና የሀይሉ ሚስት ናት፣ ቤቱን መውረስ አለባት እንድሉላት ትፈልጋለች። ሳራን ደግሞ አብዛኛው ሰው ሳራ የሀይሉ ሚስት ናት የሚል ሀሳብ ስላለው እሷ ቤቱን መውሰድ ትፈልጋለች። ነገር ግን የሚሳካላት አይመስለኝም። ምክንያቱም አማኑኤል ተነስቶባታል እና ማዘር እንግዲህ የሀይሉ እናት ቲና በተደጋጋሚ ማስታወስ ጀምረዋል። ወርቀው ጠረጴዛው ሲመታቸው እሷ እንደነበረች እንዲሁም ደግሞ እያንዳንዱ ነገር በፊት የምታደርገው ነገር አሁን ላይ ወይን ይዛ እርሰው አሉበት ቁጭ ብላ እሳሉን ስትጠጣ የበፊቱ ትውስታቸው አንዳንድ እየተመለሰ ነው። እናም ማስታወስ ጀምረዋል። ከዛም አአ አይ አይምሮዬ ነው በማለትም ይገኛሉ። እንግዲህ ቲና ደግሞ ሳራን ምን ብለሽው ነው አማኑኤል እንደዚህ በክፉ አይን የሚያይ ምን ብለሽው ነው? ስለ እኔ መጥፎነት ምን አውርተሽው ነው እያለች ሳራን ታሰቃያታለች። አማኑኤል ግን ማዘር በነገሩትና ባደረገችው እኔ ስወድቅ እኔ ጠረጴዛው ራሴን ሲመታኝ ቲና ነበረች፣ እናም ያን ጊዜ ይመስለኛል ብለው በነገሩትና እንዲሁም ደግሞ ቲናን ሲጠይቃት ደግሞ ቲና እኔ የለሁም እዛ ተወደቁ በኋላ ነው የገኘዋቸው ማዘርን ስትለው መልሷ አንድ አልሆነለትም። በዛ ጥርጣሬ ግን ለቲና ያለው ጥላቻ በጣም መጥፎ ነው፣ አስተያየቱ ምናምን ማለት ነው። እሷ ግን አሁንም መጥፎ ስራዋን መጥፎ ጎኗን የምታውቅባት ሳራ ስለሆነች ሳራ ናት በቃ ሳራ ናት እያለች ትቀውጠዋለች ማለት ነው። ሳራ ናት ሁሉን ነገር ለአማኑኤል የነገረችው ትላለች ማለት ነው። ለአማኑኤል ሳራ አልነገረችውም፣ ግን በገዛ ድርጊቷ ነቅቶባታል። እናም የማዘር ማስታወስ ወደ ቶሎ ተመልሶላቸው ያለውን ነገር ማወቅ ይፈልጋሉ። እናም ማዘር ደግሞ ይችን ልጅ በተደጋጋሚ አትኩረህ ታያታለህ፣ አፍቅረሃታል እንዴ አማኑኤል የኔ ልጅ ሲሉት አማኑኤል በጣም በመጥፎ ስሜት ሆኖ እኔ ጭራሽ አላፈቅራትም አየዋት እንጂ አላፈቅራትም ሲላቸውም አፍቅራታል ብለው ግግም ሲሉበት አማኑኤል በቃሽ ነገ እናወራለን ብሎ ተነስቶ ሊሄድ ሲል በወሬያችንን መቼ ጨረስ? እኔ አንተን ጸጉርህን እያሻሸሁ አሳድጌህ ልትደብቀኝ አትችልም። ቲናን አፍቅራታል፣ ካፈቀርካት በቃ በአንድ የምትሆኑበትን መንገድ እመርጣለሁ ሲሉ ማዘር አማኑኤል እባክሽን በማለት ጥሎ ወደ ክላሱ ገባ። ሳራን ጠርተው ቲናን እንደሚወዳት ሲነግሯትም እንግዲህ ሳራ ደግሞ ሁሉን ነገር ታውቃለች። ወዷት ሳይሆን በክፉ ዓይን የሚያያት ባደረገችው ነገር ነው። እናም ቲና ተነስታ ክላሷ ገባች። ሳራም አብረው ከቲና ጋር መተኛ ስላለባቸው እክላሳቸው ባንድ ገብተው ማዘር እኮ አማኑኤል ቲናን ያፈቅራታል ብለዋል ስትላት እንዴት እንደዚህ ሊሉ ቻሉ? እውነትም ጨልላለች አሮጊት በማለት ቲና የሀይሉን እናት እያናነቀች ነበረ። እና እንዴት እንደዚህ ሊሉ ቻሉ? ማስታወሱ ተመልሶለት የልጆ ሚስት ለእህተው ልጅ እንደዳሩ ሲሰማት ይጨልላሉ ይበልጥ እያለች ነበረ። ግን ደግሞ ይበልጥ አማኑኤል በጣም በጣም ያደረገችውን ነገር መከታተል ይፈልጋል። ከዛም ቲና ከጓደኛዋ ቤት እንደሄደች ከዩዴት ቤት እንደሄደች ክላሳ ገብቶ ብዙ ነገር እየፈለገ ነበር አማኑኤል። ምክንያቱም ይሁን የሚያስታውስ ነገር ይፈልጋል። ሳራም ስትደርስበት ምን ፈልገኝ ነው እንደዚህ የምታደርገው ስትለውም እኔ እያደረግኩ ያለሁን ነገር በቃ እናቴ እንደዚህ እንደዚህ ብላኛለች፣ ስለዚህ የሆነ ነገር ማግኘት አለብኝ ሲላትም ምንም ነገር አታገኝም፣ ቲና ናት ማዘርንና ሀይሉን ያገተችው በማለት እኔና ካሊብ ስንፈልግ መረጃ መረጃ አላገኘንም፣ ስለዚህ እዚያ ታስቀምጥም ስትለው እንዴ አግታቸው ነበር እንደ በማለት እንግዲህ እየጨለለ ነበር፣ እየጮኸ ነበር። አሁን እርግጠኛ ነኝ ሁሉን ነገር አውቆ ቲና ከዛ ቤት የምትወገድበት ጊዜ ይመጣል ማለት ነው። እሷ ግን ሳራን ጥፋተኛ ነሽ እያለች፣ ባሌን ገለሻል እያለች እያሰቃየች ከዛ ከቤት ብናርጋ ማስወጣት ነበር አላማዋ። ይችኛዋ ደግሞ ዩዲት ስለምታስታውስ ተይ ይሄ ነገር ትክክል አይደለም፣ እሷን ብናርግ ያስወጣለሁ ስትይ ሌላውን ለራስሽ ባጠመርሽ ወጥመድ ውስጥ እንዳትገቢ እያለችም ትመክራታለች ማለት ነው። እንግዲህ ሽማግሌው ሰውዬ ደግሞ በጣም አስቀያሚ ነው። ለዩዲት ብዙ ነገር እያደረገም እንዲሁም ልጅ እንድትወልድለት ጠይቋል ነበር። ዩዲት ደግሞ ገንዘቡን እልብ አርጋ መብላት እንጂ በፍጹም ከሱ እንትን ማለት አትፈልግም፣ ከሱ ልጅ መውለድ አትፈልግም። እና ሲደብራት እኔ አሁን ጊዜው አይደለም ስትለው እኔ ብትወልጅልኝ ደስ ይለኛል እያለ ነበረ። ሁሉን ነገር እንዳደርግላትም እየጠየቀ እንደሚያደርግላት እየነገራን ነበር። እሷህን ልጅ ውለጂ ሲላት በጣም ፈርታለች ማለት ነው። አይ የሚያስፈልገኝ ለጸጉሬ ነው ስትለው ከዚህም በላይ መጠየቅ ትችያለሽ፣ ለአንቺም አልሆነው ነገር የለም በማለት ነበረ። እና ስለዚህ ይሄ ነገር እንዴት ነው? ልጆቹን እናት እዛ እያሰቃያት ነው። የሚበሉት ሲያጡ ልጆቹ ከትምህርት ቤት መጥተው እናቴ ራበን፣ ምን እንሁን፣ ምን እናድርግ፣ ምን እንብላ ሲሏትም አማራጯ ከቤት ወጥታ ሂዳ ለልጆቿ የሚበላ ነገር የቀን ስራ የሚሆን ምንም አይነት ስራ ሰርታ ለልጆቿ የሚበላ ማንጣት ነበር ፍላጎቷ። ከዛም ከቤት ወጥታ እሱ ጎረምሳ ሴት ጋር እንደፈለገ ይውደለደላል። የፈለግሽውን ጠይቂኝ፣ አይኔንም ቢሆን አውጥቼ እሰጥሻለሁ እያለ ይላላጣል ማለት ነው። እሷ ግን እዛ ልጆቿ ከትምህርት ቤት መጥተው ጠዋት የቋጠረችላቸው ምግብ ስላልበቃቸው እርቧቸው ቤት መጥተው ምግብ ሲፈልጉ ዘውዲቱ ምግብ አልሰጠችንም ማማ እያሉ ሲጮሁባት አማራጯ የት ነበር? ወደ ውጭ ወጥታ የቀን ስራ ሰርታ ልጆቿን ማስተዳደር ነበር፣ ማብላት ነበር ፍላጎቷና ይህም አሮጊት ሰውዬ እንግዲህ ከዩዲት ጋር ተነስቶ ሂዶ እዛ ሲሄድ ማንም ሰው የለም። ምክንያቱም የልጆቹ እናት ልጆቿን የምታበላው ስታጣ ስራ ሄዳለች። ከዛም እዚህ ቤት ሰው የለም ወይ ብሎም ሲጣራ የለም፣ የት ሄዳ ነው እናትስ ስራ ፍለጋ ብላ ልጅቷ ስትነግረው ምን አባቷ የኔን ስም ለማስጠቆር ነው ወይ? የምትበላው አታ ነው ወይ? የምትጠጣው አታ ነው ወይ? የምንለብሰው አታ ነው ወይ? እያለ እሳት ለብሶ እሳት ጎርሶ ጠበቃት። ከዛም በሚያሳዝን ሁኔታ ስትመጣ እንዳይሆን አድርጎ ደበደባት። የታባሽ ሂደሽ ነው? እኔን ለማስወቀስ ነው ወይ ብር እየሰጠውሽ በሚሰጥሽ ገንዘብ እንደፈለግሽ እየሆንሽ የምን አባሽ ስራ ነው በማለት እንዳይሆን አድርጎ ደበደባት እና በጣም በሚያሳዝን ሁኔታ ነው። ይህ ነገር አስተማሪ ነው። እንግዲህ ቅዱስም ቲናን አይወዳትም፣ አይፈልጋት፣ ያፈቅራታል፣ ግን ደግሞ ለትዳር እንደማኮነው ተማምኖባታል ማለት ነው። እንዲሁም ደግሞ ቲና እንግዲህ መከራ ሰዎችን እገላለሁ እጨርሳለሁ ስትል የእሷ መከራ እየጨመረ መጥቷል ማለት ነው። ያሳዝናል። እና በጣም በጣም አስተማሪ የሆነ ድራማ ነው ማለት ነው። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ተከታተሉኝ።